እንግዲህ ቤተሰብ እንደምታዩት ነው። ይሄው አንዱ በቀጭኑ እንደ ሳማ ተደቁሶ ነው። ይሄ ደግሞ ጥብሱ ነው። ሩዝ አለ፣ ዳቦ አለ። በፈለጋችሁት ሰርታችሁ መብላት ትችላላችሁ። ስለምትከታተሉኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። እንደሚያምር ማለት ነው። በጣም ሙሉክያ ብስል ማለት አይጠበቅበትም፣ ይጠቁራል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛናው ቻናል ተከታታዮች እንዴት ናችሁ? አለሁ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ የክርስቶስ ሰላም ይብዛላችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቱን መንካታችሁን አትርሱ። ቤተሰብ የሆናችሁ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ዛሬ ደግሞ ማሳያችሁ ሙልክያ ልሰራ ነው። ይኸው እንደምታዩት ይሄን ቅጠል እንግዲህ ሀገራችን ከብት እንኳ አይበላውም፣ ግን አረብ ሀገር የሚጣል ነገር የለም። አሁን አሁን ላይ እኔም እየበላሁት ነው ትላላችሁ። ሀገሬ ሄጄ የምጥለው ነገር ምንም የለም። በክረምት በተለይ ይሄ እኛ ጓሮ በጣም ነው የሚበቅለው። እግዚአብሔርን ግን ከብቶች ራሱ ነካ የማያደርጉት። አሁን በአረብ ሀገራት በየትኛውም አረብ ሀገራት መሬት ያበቀለችው ነገር የማይበላ ነገር የለም። እና አሁን አሁን ሳስበው እኔ ከመሬት የወጣ ነገር ምናምን ቅጠል እስከሆነ ድረስ ያንን ያክል ጉዳት የለውም ብዬ ስለማስብ እና ደግሞ ይሄ ለሆድ ድርቀት ለጨንጓራ ምናምን ደግሞ የሆድ ድርቀትም ጨንጓራም ስላለብኝ እመገበዋለሁኝ እላችኋለሁኝ። ያው እንግዲህ ዛሬ ሙሉክያ ሆኖ ሁለት አይነት፣ አንድ በተፈጨው አንዱ ደግሞ በጥብሱ ስር ተብያለሁ። በቅጠሉ እንዳለ አብረን እንሰራለን። ያው እንግዲህ ቪዲዮውን ለመቀረጽ ስለማይመቸኝ መጀመሪያ እቀነጥሰዋለሁ ቅጠል ቅጠሏን። በነገራችን ላይ ይቺ ይሄ ማለት ነው ከዚህ ላይ ጉቶ ካለው ሙሉክያ አይጣፍጥም። እንደዚህ እያደረኩ ነው የምበጥሰው ማለት ነው። እንዲያደርግ በጥሰዋለሁኝ። ከዛ ሁሉንም ከቀነጠስኩ በኋላ አሳያችኋለሁኝ። ተከታተሉ ቤተሰብ። እንደምታዩት ቤተሰብ እንግዲህ ሙሉክያዬን በዚህ መልኩ ቅጠል ቅጠሉ እንዳልኳችሁ ውጭ አለ። ያው እንደምታዩት እንጨቱ ነው። አሁን ይህንን በደንብ አድርጌ አጥብና ከዛ ደግሞ ሌላው ምን ምን ነው የሚያስፈልገኝን የሚለውን ደግሞ አሳያችኋለሁ። እሺ ቤተሰብ፣ እንግዲህ ሙሉክያውን ያው ቀንጥሼ ጨርሼ አጣጥቤ፣ በጣም አቧራው ሳጥብ ድካሙን አትጠይቁኝ። እንደዚህ በደንብ አጥቤ በሰፋ አድርጌያለሁኝ እና አሁን ወደ ስራው ነው የሚሄደው። ወደ ማቁላላቱ ሲሄድ የሚያስፈልገኝን ሁለት አይነት ነው የምሰራው ብያችኋለሁ። ዶሮም እንደዚህ ሁለት አይነት ነው ያዘጋጀሁት። ይሄ በቀጭኑ ተፈጭቶ ለሚሰራው ነው። ይሄኛው ደግሞ እንደ ጎመን ለሚጠበሰው ነው። ሽንኩርቱም እዚህ ከትፌ አኑሬያለሁኝ። ያው ጊዜ ለማቃለል ብዬ ነው። ቲማቲም እዚህ ፈጭቻለሁ፣ ሶስት ቲማቲም። ቅመሞቹ ለሁለቱም ይውዝህ ምዛም አለኝ፣ አንድ አይነት ነው የሚያስፈልገኝ። የሁለቱም ቅመም አቀማመሙ አንድ አይነት ነው። እንደምታዩት ቅመም ቁንዶ በርበሬ፣ የተደባለቀ ቅመም፣ የድንብላል የተፈጨ ድንብላል ዱቄት፣ ከሙን፣ ማጂ፣ ጨው። የሁለቱም እዩት፣ እንደምታዩት ተመሳሳይ ነው። ሽንኩርቱም ይሄ ለሁለቱም ነው። ነጭ ሽንኩርት በጣም ይወዳል። ነጭ ሽንኩርት ይሄው ሁለት ራስ ፈቅፍቄያለሁኝ። ይሄ ዶሮውን እንደምታዩት እንደዚህ ደቀቅ አድርጌ ነው የከተፍኩት። ይሄ እንደምታዩት ደግሞ አንዱን ዶሮ ለአራት ነው የገነጠልኩት። ቲማቲሙ ይሄ ለሚጠበሰው ጥብስ ነው የሚያስፈልገው። አሁን ዞሮ ወደ አሰራሩ እንሄድ እንጀምር። አብራችሁኝ አሳሩኝ ቤተሰብ። ቤተሰብ አድርግልኝ። ባልደረባዬ እያገዘች ነው። እናቴ ማረጉን እንኳን የአንድ እጅ ስለማይመች አይ ይበቃዋል። ይሄ እንደምታዩት እዛም አድርግልኝ። እዚህ ደግሞ ሁለተኛው ድስት ነው ቤተሰብ። ይሄ ሽንኩርቱን ዘይት አድርጊያለሁ። ሽንኩርት አረኩኝ። እዛ ጠብሳለሁ ማለት ነው። እዛ እንዲህ ጠብሳለሁ ቤተሰብ። ይሄ እንግዲህ እንደምታዩት እንደዚህ ሽንኩርቴን በሚፈልገው መልኩ በዘይት ጠብሻለሁ። ከዛ እዚህ ያው ነጭ ሽንኩርቴን ይሄ አረጋለሁ የሚበቃኝ ያክል ነጭ ሽንኩርት። ሙሉክያ ነጭ ሽንኩርት ይወዳል። ቤተሰብ እንግዲህ እንደዚህ ነጭ ሽንኩርቴና ሽንኩርቴን ካልኩ በኋላ ጥቤ ያዘጋጀሁትን ዶሮዬን አስገባለሁ። ከዛ እንደዚህ አብሬ ትንሽ እጠብሰዋለሁ። ቤተሰብ እንደዚህ ከጠበስኩ በኋላ ያሳየኋቸውን ቅመሞች ጨምራለሁ። እንደምታዩት ጨውንም ሁሉንም ጨምሬያለሁኝ።
እዚህ ደግሞ ወረጋ ቃር ይባላል። በእኛ ሀገር ምን እንደሚባል አላውቅም። ይሄ አረግበታለሁ እንዳያችሁት። ከዛ አሁንም ትንሽ እጠብሰዋለሁ። ቤተሰብ እንግዲህ ከቅመሜ ጋራ ከሽንኩርት ከሁሉም ጋራ ከጠበስኩት በኋላ ውሃዬን አፍልቻለሁ። የሚበቃውን ያክል ውሃ ሞላለሁ። ይበቃኛል ያልኩትን ውሃ አረግበታለሁ። ዶሮዬን እንዲያበስልልኝ አሁን በቃ ይሄንን እገጥምና ለ30 ደቂቃ ዶሮዬን አበስላለሁ። እሺ ቤተሰብ፣ አሁን እንደምታዩት እንደዚህ ነው። ይሄንን ገጥሜዋለሁ። አሁን ወደ ሁለተኛው ሙሉክያ አሰራር ነው የምወስዳችሁ። አሁን ሁለተኛ ሙሉክያ ለመስራት እንደዚህ ሽንኩርቴን እየጠበስኩ እገኛለሁ። ቤተሰብ፣ በዚህ መልኩ ሽንኩርቴን ከጠበስኩ በኋላ አሁንም አንድ ማንካ ያዘጋጀሁትን ነጭ ሽንኩርት አደርጋለሁ። ቤተሰብ፣ እንግዲህ እንደምታዩት በዚህ መልኩ እንደዚህ ነጭ ሽንኩርቱን ጋር ከጠበስኩት ያው እንዳሳየኋችሁ እንደዚህ ደቀቅ ባለ መልኩ የቆረኩትን ዶሮ አደርጋለሁ። ቤተሰብ፣ እንግዲህ እንደምታዩት ዶሮዬን በዚህ መልኩ ከጠበስኩ በኋላ ከነጭ ሽንኩርትና ከሽንኩርቱ ጋር እዚህ ያዘጋጀሁትን ቅመም እንደምታዩት እጨምራለሁ። ከዛ አሁንም ጥብስ አደርገዋለሁ ማለት ነው። ውሃ ሳላረግ ነው በደንብ የምጠብሰው። ቤተሰብ፣ እንግዲህ እንደዚህ ከሆነ በኋላ እኔ ውሃ አልጨምርበትም። በራሱ እሳቱን ቅንስ አድርጌ ለ20 ደቂቃ እንደዚህ ገጥሜ ለ20 ደቂቃ አቆየዋለሁኝ። ከ20 ደቂቃ በኋላ ደግሞ የሁለቱንም የቀረው ሙሉክያ መጨመር ነው። እንገናኛለን። እንግዲህ እንደምታየው ከ30 ደቂቃ በኋላ ዶሮ በዚህ መልኩ በስሎልኛል። ይሄኛው አንደኛው፣ ይሄኛውም አንደኛው እንደምታየው በዚህ መልኩ በራሱ ውሃ ሳላረግ ፈቅፍቄዋለሁ። ሙሉክያዬ ደግሞ እንደምታዩት ይሄ እንትን የምፈጨው ከውሃ ጋር አድርጌ ትንሽ ውሃ ጨምርና በዚህ ደቀቅ አድርጌ ፈጨዋለሁ። ይሄኛው ደግሞ አሁን እዚህ ውስጥ አደርገዋለሁ። እንደ ጎመን የምጠብሰው ነው። አብረን የቀረውን ደግሞ እንስራ። አሁን እንደምታየኝ አሁን አረጋለሁ ጎመን። ጎመን አላልኩም፣ ሙሉክዬ እንዳረግና ከዶሮዬ ጋር ጠብሰዋለሁ ማለት ነው። ይህትን ቤተሰብ እንደዚህ እንደ ጎመን ጥብስ ካረኩት በኋላ እዚህ የፈጨሁትን ቲማቲም ከላይ አረግበታለሁ። አሁን ይህንም ድብልቅልቅ አረገዋለሁ ማለት ነው። አያችሁት ቤተሰብ፣ እንግዲህ እንደዛ አድርጌ ገጥምና አሁን መልሼ ደግሞ ለ10 ደቂቃ ያክል አበስለዋለሁ። ቤተሰብ፣ እንደምታዩት ይሄንን ደግሞ በዚህ እንደዚህ ከፈጨው በኋላ ወደ ድስት እጨምራለሁ። በደንብ ነው የምፈጨው ውሃ አድርጌ ማለት ነው። አሁን አንቺ ስልኩ ተሰቃይ ያልኩሽ አሁን prank ስላረኩሽ ተናድሽ ነው እንጂ እውነት ለስልኩ አይደለም አይደል? ስልኩን ያሳዘንሽ እንዴ? እዩት ቤተሰብ፣ እንደዚህ በቃ ልክ በዚህ መልኩ ሲሆን ነው የምትፈጩት። እዛ ከፈጫችሁ በኋላ ወደ ብረት ድስታችሁ ትገለብጣላችሁ። በሀገራችን ላይ እዚህ ያደረ ያደረ ስላችሁ እንደዛ አድርጌ እኔ እኛ ቤት አስቤዛ የሚመጣው በሳምንት አንድ ጊዜ ነው። መቼ ነው የሚመጣው? ሮብ ሮብ ይመጣል። ሮብ ነው አብሬ የማዘው እና ዛሬ ግን ሰኞ ነው ስለሌለኝ ማለት ነው። እንደዚህ ሮብ ሲመጣ ፈጭቼ ፍሪጅ በእንትን በንጹህ አለ ስጋ የሚቋጠርበት በእሱ ቋጥሬ freezer አኖራለሁ። እንደዛ አድርጌ የተረፈኝ ስላለ ነው ከፍሪጅ አውጥቼ እዚህ ያደረኩት ማለት ነው። እና እንደዚህ አረጋለሁ ማለት ነው። ብረት ድስቱ ላይ አረጋለሁ። ይኸው አያችሁ። እንደዚህ ታረጉና ትንሽ ነው የምታፈሉት፣ በደንብ አታፈሉትም ማለት ነው። ከዛ ቀሪውን ደግሞ አሳያችኋለሁ። ቤተሰብ፣ እንግዲህ እንደምታዩት ይሄው ሙሉክያዬ እየፈላልኝ ነው። ሁለተኛ ስራ አለኝ። እዚህ ላይ መጥበሻ ጥጃለሁኝ። እዚህ መጥበሻው ላይ ዘይት አድርጋለሁኝ። ወይ ቤተሰብ፣ እንደምታዩት ዘይት አደርጋለሁ። እዚህ ዘይቱ ሞቅ እንዳለ ነጭ ሽንኩርት ፈቅፍቄ ነው። ነጭ ሽንኩርት በጣም ነው የሚፈልገው ሙሉክያው ማለት ነው። እንደ ዘይቱ ሲግልልኝ ያንን ሽንኩርቱን አደርጋለሁ። አያችሁ፣ እንደዚህ ጠብሰዋለሁ። ቡኒ color እንደዚህ ቡኒ color ሲሆን የተፈጨ የድንብላል ፍሬ አለኝና ቅመም ይኸው አደርግበታለሁ ቤተሰብ እንደምታዩት። ከዛ እንደዚህ አደርጋለሁ። ትንሽ ጠበስ ጠበስ ካረኩት በኋላ ነጭ ሽንኩርቱን እንደዚህ ታረጉና በቃ አሁን በቃው። ይኸው ሙሉክያ እንደምታዩት ይኸው። ከዛ ምንድን ነው የማደርገው? እዩ አያችሁ፣ በቃ አሁን እንደዚህ አድርጌ ለ5 ደቂቃ ነካካውና ገጥሜ አኖረዋለሁ ማለት ነው። እንዲያከፍች ቆንጆ ጀንበር ይኸው በቃ አያችሁት። በቃ እንግዲህ አሁን ላቀርብ ነው፣ ማቅረብ ነው የቀረኝ። መልሰን በሌላ ቪዲዮ እስከምገናኝ እና አመሰግናለሁ። Bye bye ቤተሰብ፣ ቶሎ አቅርቤ ስለተባልክኝ ቸኩያለሁ። እንግዲህ ቤተሰብ እንደምታዩት ነው። ይሄው አንዱ በቀጭኑ እንደ ሳማ ተደቁሶ ነው። ይሄ ደግሞ ጥብሱ ነው። ሩዝ አለ፣ ዳቦ አለ። እዚህ በፈለጋችሁት ሰርታችሁ መብላት ትችላላችሁ። ስለምትከታተሉኝ አመሰግናለሁ። መልካም ጊዜ ይሆንላችሁ። እንደሚያምር ማለት ነው። በጣም ሙሉክያ ብስል ማለት አይጠበቅበትም፣ ይጠቁራል ማለት ነው።